الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين وعلى آله وصحبه وسلم أجمعين، أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ትምህርት የምትከታተሉ የረሱልን ዓለይሂ ሰላቱ ወሰላም ገድል ከምናይባቸው ትምህርቶች መካከል የዛሬው
لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله. الله سبحانه وتعالى سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى. عبد محمد عبد الله. الحمد لله الذي أنزل على عبده الكتاب. محمد عبد وعيسى عبد، كفاهم شرفا أنهم عبد الله. አንዳንድ ሰው እኮ ነቢን ትልቅ አስኳቸው የሚመስለው ይህን የአላህነት የማድረግ ለየት ያለ ስልጣን ሲሰጣቸው መስሎ ነው። ገይብ ያውቃሉ፣ ግን ይሄ ነው ነቢዩ የሚወደው። ወድ አልወደድካቸው ጠላቸው። ላትጥሩኒ ብለው እንዳታደርጉ ብለው አንተ ታደርጋለህ። ስለዚህ ዒሳም ቢሆን ኢኒ አብዱላህ ነው።
ዛሬ የምንማረው ትምህርታችን ረውደቱል አንዋር ፊ ሲረት ነቢይ ሙኽታር ሊሙአሊፊ ፈዲለት ሼክ ሶፊይ ራህማን አልሙባረክ ፉሪ ረሒመሁላሁ ረሕመተን ዋሲዓ ፊ ቀውሊሂ አድኹሉ ፊል መዲና። ባለፈው ሳምንት ኑዙል ቁባ ላይ እንዴት እንደሰፈሩና እንደ ስንት ቀን እንደተቀመጡ፣ ከዚያም ወደ የሹማዎቻቸው አጎቶቻቸው ዘንድ ልከው አጅበዋቸው ወደ መዲና እንዳመሩ ጠቆም በማድረግ ረሱል ዓለይሂ ሰላቱ ወሰላም ጁምዓ ሶላት ፊ በጥኒል ዋዲ ሸለቆ ውስጥ ረባዳው ቦታ እንዳሰገዷቸው አይተን ዛሬ የምናነሳው አድኹሉ ፊል መዲና፣ መዲና ረሱል ዓለይሂ ሰላቱ ወሰላም መቼ ገቡ? እንዴት ገቡ? የቁሉ ረሒመሁላህ ثم اتجه نحو المدينة ተቁባ ወደ መዲና አመሩ ይላሉ። ወቀድ ዘሐፈ الناስ للاستقبال ሰዎች ከመዲና እሷቸውን ለመቀበል ከከተማዋ ወጥተው ወርተጀት البيوت ሰዎች ጉዟቸውን ቀጥለዋል። ቤቶች ተነቃንቀዋል። ወስቲከክ መንገዱ ለጉድ አረግዷል። በሰው ብዛት በድምፅ ቢተሕሚዲ ወተቅዲሲ አላህን ስብሓነሁ ወተዓላ በማመስገንና በማጥራት። ወኸረጀ ኒሳኡ ወስብያኑ ወልወላኢዱ የቁልና ህፃናቶች ሴቶች ሁላቸውም ሐታ መጫቶች ሳይቀሩ ረሱል ዓለይሂ ሰላቱ ወሰላም ለመቀበል ወጡ። ምን ይሉ ነበር ይላሉ። إن صح هذا الخبر بعض العلماء ليس له أصل ይላሉ። ولكن كما ذكره الشيخ هنا طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع أيها المبعوث فينا جئت بالأمر المطاع مرحبا يا خير داع እያሉ طلع البدر علينا በእኛ ላይ በድሩ ወጣልን፣ ጨረቃው ወጣልን፣ በጣም አብሪ የሆነው ጨረቃው ወጣል ይሉ ነበር። ሚን ሰኒያት ልወዳዕ ሼኽ ኢብኑ ባዝ ይህንን ረሱል ዓለይሂ ሰላቱ ወሰላም የገቡበትና የመካ አቅጣጫና ሰኒየት ልወዳዕ የሚባለው አቅጣጫው ይለያያል፣ ከመካ መንገድ አይደለምና አስል እንደሌለው ይጠቁማል ይላሉ ሼኽ ፈውዛን አፎን ይህን ይላሉ። ሚን ሰኒያት ልወዳዕ ተዘ ወዳዕ ከሚባል ሰኒያት ካራ ማለት ሰኒያት ወዳዕ ካራዎች መሿለኪያ በዛ በኩል በድሩ ወጣልን፣ ጨረቃው የ15 ቀን የ14 ቀን ጨረቃው ሙሉ ጨረቃ አብሪ ወጣል ነበር። ወጀበ ሽክሩ አለይና በእኛ ላይ ታዲያ አላህ ማመስገን ግዳጅ ሆነ። ማደዓ ሊላሂ ዳዕ ማደዓ ሊላሂ ዳዕ ለአላህ ሱብሓነሁ ወተዓላ የአላህ ተጣሪ በተጣራ ቁጥር እኛን ማመስገን ይወጅብናል። ለምን ይሄ ዳዕዋ እንቢዓቱ ዋናው ተውጢን ያደረገው የእኛ ሀገር ሊሆነውና በላ በዚህ ደስታ ማለት ነው።
እና የኛ ትልቅ ታሪካዊ ሀገር ታሪካዊ ጊዜ ሊኖረን ስለሚገባ ሁልጊዜም ዳዒ ዳዕዋ ባደረገ ቁጥር፣ ወደ አላህ ተጣሪ በተጠራ ቁጥር ልናመሰግነው ይወጅብናል፣ ግዳጅ ይለናል። أيها المبعوث فينا፣ ለምን? ረሱልን ዓለይሂ ሰላቱ ወሰላም ኑሩል ሂዳያ እሳቸውን አቅፈን ስለያዝን፣ ተቀብለን ስላስተናገድን፣ እስላምን ስላስተናገድን ነው። أيها المبعوث فينا وجهوا النداء إليه፣ አንተ በእኛ ውስጥ የተላክ ነብይ አሏቸው። جئت بالأمر المطاع፣ የመጣኸው ማንም ዓቅለን ሰሊም ያለው ሰው አሌ የማይለው ነገር ነው። 100 በመቶ ተቀባይነት ያለው ነገር ነው። ለምን? لأنه عبادة الله سبحانه وتعالى وحده وصلة الأرحام والرحمة والرأفة للمساكين والأيتام وصلة الأرحام፣ ይህም ሁሉ መካሪመል አኽላቅን በአጠቃላይ ይዞ ስለመጣ ኢንካር የሚደረግ ጉዳይ አይደለም ይዘህበት የመጣኸው። እና ምን ይላል? جئت بالأمر المطاع، جئت شرفت المدينة مرحبا يا خير داع ይሉ ነበረ። جئت شرفت المدينة፣ መዲናን መጣህ፣ መዲናን የተከበረች አደረካት። አንተ በመግባትህ መዲና ትልቅ ክብር አገኘች። مرحبا يا خير داع፣ ወደ አላህ ከሚጣሩ ሁሉ ተተጣሪዎች ሁሉ በጣም ምርጥ የተመረክ ዳዒ ነህና ኖር በማለት፣ ኖር በማለት ይግቡልን ተቀብለናል እያሉ፣ ኖር ነው አማርኛው፣ ኖር ነው የማውቀው፣ በማለት ተቀብለዋቸው ነበር አለ። وكان رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ፣ لا يمر بدار من دور الأنصار፣ እያንዳንዱ ግቢ እያንዳንዱ ሰፈር ቤት ሲያልፉ ነቢያችን ዓለይሂ ሰላቱ ወሰላም አያልፉም ነበር። إلا أخذوا خطام ناقته፣ ልክ በእያንዳንዱ ቤት ሲያልፉ የግመሊቷን ልጓሟን ይዘው እኛ ጋር ረፍ፣ እኛ ቤት ረፍ እያሉ በጣም ግመሊቱን በመያዝ ይገትቱ ነበር። يقولون هلم إلى العدد والعدة والسلاح والمنعة፣ አብሽር፣ እኛ ካንተ ሩሃችንን ከሩህ አስቀድመን ሙሉ ትጥቅ ያለን የተዘጋጀን ሰዎች ነንና እኛ ጋር ነው የምታርፈው ይሉ ነበረ። መሳሪያ በሽ ነው፣ ቁጥር በሽ ነው፣ ዝግጁ ነን። ምንም ችግር በኢኮኖሚካሊም ማንኛውም ነገር ችግር የለብንም እና ና ወደ እኛ ጎራ በል ይሉ ነበር። እያንዳንዱ ቀቢላ እያንዳንዱ ግቢ ማለት ነው። فكان يقول لهم خلوا سبيلها فإنها مأمورة፣ ግመሊቱን ተዋት፣ አትያዟት፣ እሷ የምታርፍበት ቦታ ለታዛ ነው ከአላህ የመጣችው። ስለዚህ እሷ የምታርፍበት ቦታ ነው እኔ የማርፈው እንጂ እናንተ ስለገተታችሁ አይደለም፣ ተዋት ይሉ ነበረ። فلما وصلت الناقة إلى موضع المسجد النبوي፣ الآن ባለው በነቢዩ ዓለይሂ ሰላቱ ወሰላም መስጊድ በተገነባበት ቦታ የደረሰችማ ጊዜ بركت፣ بركت ተንበረከከች፣ ተኛች። فلم ينزل عنها، فلم ينزل عنها، عفوا، فلم ينزل عنها حتى نهضت وسارت قليلا። እሳቸው አልወረዱም። መጀመሪያ ተንበረከከችና እዛው ጀርባዋ ላይ እንዳሉ እሳቸው ነቢዩ ዓለይሂ ሰላቱ ወሰላም፣ ከዛ ተነሳች በራሷ ትንሽ ተጓዘች፣ ቀደም አለች። وسارت قليلا ثم التفتت፣ ከዛ ቀኝ ግራ ተመለካከተች፣ ዞረች። እውነትም ታዛ ورجعت فبركت في موضعها الأول። ሱብሓነላህ። መጀመሪያ ተንበርካበት የነበረው ቁጭ ብላበት በነበረው ቦታ ላይ ተመለሰችና እዛ ቦታ ላይ መልሳ ወደቀች፣ ተኛች። فنزل عنها حينئذ ረሱል ዓለይሂ ሰላቱ ወሰላም ወረዱ ተሷ ላይ። فجعل الناس يكلمونه في النزول عليهم፣ እኛ ግቢ ስፈር፣ እኛ ዘንዳ ስፈር፣ እኛ ስፈር፣ ዙሪያውን ከበው ፋታ ሰጧቸው፣ አሳጧቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ثم التفت، ثم يكلمونه في النزول عليهم وبادر أبو أيوب الأنصاري رضي الله عنه፣ አቡ አዩብ አልአንሳሪ ቶሎ ፈጠነና فأدخل رحله في بيته፣ ተግመሏ ላይ ፈታ ፈታ አረገና ኮርቻዋን ቤቱ ቶሎ ይዞ ገባ። እዚህ ሰው ጋር እዛ ምን አፋጥቶ አጨቃጨቀው እሱ እድለኛ ቶሎ መላውን አላህ ሰጠው። ወደ ግመሏ ሄደና ቶሎ ጓዟን እንትኗን ኮርቻዋን ፈታና ወደ ቤቱ አስገባ፣ ወደ ግቢው አስገባ። فجعل رسول الله صلى الله عليه وسلم يقول المرء مع رحله። ሰው እኛ ጋር ነበረ። አይ ሰውዬ እንግዲህ ከጓዙ ጋር ነው ከእቃው ጋር ነው የሚያርፈው። ያዝ ገብቷል አይደለም? እዚህ ነው እንግዲህ ማረፊያ ማለታቸው ነው።
وأخذ أسعد بن زرارة بزمام راحلته فكانت عنده። አስዓድ ብኑ ዙራራ የግመሏን እንትን በመያዝ እሱ ነበረ፣ ያችን ይዞ ምን እያደረገ ነበረ? ወሳበቀ እሷ ዚማሟን ያዘ። እንግዲህ ማዕራህ ላይ ሲሉ ቶሎ ብሎ የእሷን ልጓሟን ያዘ። ያንኛው ኮርቻውን ይዞ ወስዳለ። ወሳበቀ سراة الأنصار في استضافة رسول الله صلى الله عليه وسلم። እንግዲህ ሀብታሞቹ ባለሟሎቹ መዲና ያሉት እሽቅድምድም ያዙ። ረሱልን ዓለይሂ ሰላቱ ወሰላም ለማስተናገድ መስተንግዶ ጀመሩ፣ ተሽቀዳደሙ። فكانت الجفان تأتيه منهم كل ليلة። ጅፋን ማዱ ከሳቸው እንደተቀቀለ እንትኑ ምንድን ነው የምትሉት? ምንቸት ነው? ጅፋን ምንድን ነው? ገበታ አዎ ገበታው የምግብ ገበታ ሁል ጊዜ በየቀኑ አቡል አንሷር ግቢ እንትን ይበሉ እንጂ ሰዎች እሽቅድምድሚያ ነው፣ እኔ ዛሬ እኔ ዛሬ እያሉ እየቀቀሉ ያመጡ ነበር፣ እያዘጋጁ ምግብ። አዎ ምግቡ ይመጣል እዛ። አዎ فما من ليلة إلا وعلى بابه الثلاث أو الأربع منها። አዎ እያንዳንዱ ሌሊት ወይ ሶስት ወይ አራት ሁሉም ተዛ ምግብ አዘጋጅቶ እያመጣ ማድ በማድ ሆነ እንግዲህ። ከዛ ምን አሉ? هجرة علي ولحوقه برسول الله صلى الله عليه وسلم። እሺ እንደዚህ ባሉበት እሳቸው እንግዲህ ይህ በዚህ እንዳለ አልይ ከመካ ወጡ። ወየትኛው አሁን መስጊዱ ያለበት ቦታ እኮ ነው። አዎ ሐረም እኮ ነው መስጊዱ ያለበት። አዎ ዋሊ ሜዳ ነው እኮ። هجرة علي ولحوقه برسول الله صلى الله عليه وسلم። አልይ የተወሰነ ቀን እንግዲህ ተቆዩ በኋላ 3 ቀን ተቆየ በኋላ ተመዲና ተንቀሳቀሱ። ومكث علي بن أبي طالب رضي الله عنه بمكة بعد النبي صلى الله عليه وسلم ثلاثا። አልይን ወስያ ነግረውት ነበር፣ አደራ ነበረበት። ረሱል عليه الصلاة والسلام የሰዎችን አማና ምን ምን ያለውን እንዲያደርስ ወደ የባለቤቶቹ እንዲሰጥ አማናውን እንዲመልስ አማና ያስቀመጡ ሰዎችን ያንን አዘውት ነበር። በ3 ቀን ውስጥ በትኖ ጨረሰ፣ አማናውን አጠናቀቀና ከ3 ቀን በኋላ بعد النبي صلى الله عليه وسلم ثلاثا وأدى ودائع كانت عند رسول الله صلى الله عليه وسلم لأهل مكة። የአማና ገንዘብ ወዲያ አደራ ያስቀመጡ ሰዎች ነበሩ። እነዛን አከፋፈልና ለየባለቤታቸው ጨረሰ። ثم خرج ماشيا على قدميه፣ ግመልም ምንም አልነበረውም። በሁለት እግሮቹ ጉዞ ጀመረ። ከዛ ከመካ ወጣ ዓሊ رضي الله عنه حتى لحق رسول الله صلى الله عليه وسلم بقباء። እንግዲህ በ3 ቀን ወጣት ነው መቼም። ቁባ ገና እሳቸው ስንት ቀን? 5 ቀን ነው 6 ቀን የተቀመጡት? ስንት ቀን ያለው ባለፈው?
አምስተኛው ቀን ነው ቁባ ደረሰ ያለው።
5 ቀን ነው። እና አልይ ወይ ደረሰባቸው መዲና ከመግባታቸው በስተፊት ቁባ ደረሱባቸው። ونزل على كلثوم بن هدم፣ ኩልሱም ብን ሀድም دار ኩልሱም ብን ሀድም እንደ ረሱል እንደሰፈሩ አልይ እዛ ደረሰባቸው ይላሉ።
እንትና መዲና ሳይገቡ
ገና ቁባ እንዳሉ በትናንትናው ቂርአት ላይ ለማለት ነው። ونزل رسول الله صلى الله عليه وسلم بقباء على كلثوم بن الهادم وقيل على سعد بن خيثمة ومكث بها 4 أيام أسس أثناءها مسجد قباء። 4 ቀን ቆይተው የአምስተኛው ቀን ጁሙዓ ወጡ ረሱል عليه الصلاة والسلام ወደ መዲና። ገና እዛ ቦታ እንዳሉ ገና አልይ ደረሱባቸው። هجرة أهل البيت፣ አህል ቤቶች ሳ መቼ ወጡ? እንዴት ወጡ? ولما استقر رسول الله صلى الله عليه وسلم፣ ነቢያችን عليه الصلاة والسلام እንደተረጋጉማ የተረጋጉ ጊዜ بالمدينة أرسل زيد بن حارثة፣ ዘይድ ብኑ ሐሪታንና وأبا رافع إلى مكة፣ አቡ ራፊዕ የሚባልና ዘይድ ብኑ ሐሪታን ወደ መካ ላኳቸው። فقدما بفاطمة وأم كلثوم፣ ኡሙ ኩልሱምና ፋጢማን ይዘው መጡ። بنتي النبي صلى الله عليه وسلم፣ እንደዚሁም وبأم المؤمنين سودة وأم أيمن وأسامة بن زيد፣ ኡሳማ ብን ዘይድ፣ ኡሙ አይመን እናቱን፣ እናታችንን ሰውዳን፣ ፋጢማን፣ ኡሙ ኩልሱምን ይዘው መጡ። ሌላስ ማን አለ?
وخرج معهم ተሳቸው ጋር ማን ወጣ? ዓብዱላህ ብን አቢ በክር بعيال أبي بكر፣ የአቡበክርን ደግሞ ልጆች ይዘው ወንድማቸው የና አይሻ ወንድም رضي الله عنهم جميعا የአቡበከርን ቤተሰብ رضي الله عنه ልጆች ይዞ አብሮ ከነ ዘይድ ብኑ ሐሪታ ጋር ወጣ። እሱም
አብዱላህ ነው ግን አብዱራህማን ነው?
አብዱላህ ነው
አብዱላህ ነው አሁን በጣም የሚለው
እኮ ነው። አብዱላህ ነበር ላይም እኮ የሚመላለሰው የነበረው ጋር ውስጥ አብዱላህ ነው።
አብዱራህማን ነው ትልቁ።
አብዱራህማን ዑምራ ያሰራት ነው እንጂ አብዱራህማን ዑምራ ያሰራት ነው አብዱራህማን አይሻን እንጂ እዚህ አብዱላህ ነው አልተገሰው። ትልቅ መሆን ነው በመሆን ነው ትልቅ መሆን ነው። እሺ بعيال أبي بكر وأم رومان። ኡሙ ሩማን ማናት? የአይሻ እናት ኡሙ ሩማን ትባላለች። ኡሙ ሩማን وأسماء وعائشة አይሻንም አስማንም ይዘው رضي الله عنهم وعنهن أجمعين አላህ ይውደድላቸውና ከሁላቸውም አብዱላህ ከእነ ዘይድ ጋር አብሮ ወጣ። وذلك ይሄ የሆነው መቼ ነው? بعد 6 أشهر من هجرة النبي من هجرة رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ከተሳደዱ ከ6 ወር በኋላ ነበረ ይላል። هجرة صهيب። ከዛ ሱሀይብ ማን ነው? ሱሀይብ ሩሚ። ሱሀይብ ሩሚ ከመካ ተሳደደ። እሱም وهاجر صهيب بعد رسول الله صلى الله عليه وسلم ከረሱል عليه الصلاة والسلام በኋላ እሱም ወጣ። ولما أراد الهجرة حجزه المشركون አይተውት ነበርና ሙሽሪኮች አገቱት።
እነዚህ ሁሉ አሁን እነ ዘይድ ብን ሐሪታ ሌሊት ነው ተሸሽገው ነው የሚወጡ ማለት ነው። ሴቶችን ይዘው ተሸሽገው ነው የሚወጡ።
ብዙ ታሪክ አለ እኮ። فتخلى عن أمواله لهم ሱሀይብ ገንዘቤን ያውላችሁ ስሏላቸው ንብረቴን ውሰዱ፣ ገንዘብ አልፈልግም፣ ራሴን ብቻ ልቀቁኝ። وكانت كثيرة ብዙ ገንዘብ ይዞ ነበረ፣ ብዙ ገንዘብ ነበረው። ገንዘቡን ሁሉ ለሳቸው فخلوا سبيله فخلوا سبيله መንገዱ ለቀቁለት። መቼም ለዱንያ ያደረ ዱንያ ያታለዋል አይደለም? አዎ ገንዘብ መንገዱ ለቀቁለት። فلما وصل المدينة መዲና እንደደረሰማ وقص على النبي صلى الله عليه وسلم قصته قال ربح البيع يا أبا يحيى። ለአላህ ብለህ የሰጠኸው ገንዘብ በገንዘብህ ለዲንህ ብለህ ገንዘብህን ሽጠህ ለውጠህ የመጣኸው ሽያጭ በጣም ትርፋማ ሆነልህ አሉት። እጅግ በጣም ትርፋማ ነው። وأبو يحيى كنية صهيب رضي الله عنه። المستضعفون ከዚያም መካ ውስጥ ያሉ ደካማዎች ሰዎች ምን ይመስል ነበር ህይወታቸው? وحبس المشركون بعض المسلمين عن الهجرة መካን በዲናቸው ተሳደው ለቀው እንዳይወጡ ሙሽሪኮች የቁም እስረኛ አድርጓቸው አገቷቸው። ተዛም አልፎ وعذبوهم አሰቃዩአቸው። وفتنوهم عن دينهم ከዲናችሁ ትመለሳላችሁ አትመለሱም እያሉ የተለያየ የስቃይ አይነት አነባበሩባቸው። ከነዛ መካከል ማን ይገኝበታል? منهم الوليد بن الوليد وعياش بن أبي ربيعة وهشام بن العاص فكان رسول الله صلى الله عليه وسلم يدعو على من حبسهم من كفار قريش። እነዚህን ሰዎች በጣም እያሰቃቸው ስለነበረ ነቢያችን عليه الصلاة والسلام በእነዚህ ባሰሯቸው ባገቷቸው ሰዎች ላይ ዱዓ እያደረጉ ነበር። አዎ اللهم أنج الوليد بن الوليد وعياش بن أبي ربيعة وهشام بن العاص እያሉ ደግሞ እንትናቸውን ደግሞ እነዛን አጥፋ እያሉ እንትኑ ነበሩ። በማን يدعو على من حبسهم من كفار قريش في صلاته አለ
يدعو لهم في الصلوات.
እኔ ጋር የለም ሶላዋት የሚል እና በሶላት ላይ ቁኑት እያደረጉ ዱዓ ያደርጉ ነበር። وهذا أصل القنوت የቁኑት መሰረቱም ይሄ ነው። ችግር በሚፈጠር ጊዜ ቁኑት ይደረጋል ነው። وبعد حين ብዙ ዘመን ብዙ ጊዜ ተቆዩ በኋላ قام بعض المسلمين بعمل بطولي جريء ብዙ ጊዜ ከተቀመጡ በኋላ አንዳንድ ሙስሊሞች እጅግ በጣም ደፋር የሆነ ታሪክ የሚዘግበው የጀግንነት ስራ ሰሩ። አንዳንድ ሙስሊም ምንድን ነበር? جريء أخرجهم بذلك من قيد الكفار ተኩፋር እስር ቤት ያወጣቸው ያ ድፍረታቸው ያወጣባቸው ትልቅን ጀብዱ ሰሩ። فهاجروا إلى المدينة ከዛ ወጥተው ወደ መዲና የሰሩበትን ምን እንዳደረጉ ሸኽየው አልጠቀሰም። ያው ፈልጋችሁ እንትን በሉ። ምንድን ነው ሸኾቹ ምንድን ነበር የሰሩት? መናኹል መዲና የመዲና የአየር ንብረት ረሱል ዓለይሂ ሰላቱ ወሰላም ከሰፈሩባት ከሰፈሩ ሰሃቦች ከሄዱ በኋላ መዲና አየር ንብረቷ ምን ይመስል ነበር? ምንድን ነበር ይመስለው? ወለማ ነዘለ አልሙሃጅሩነ ቢልመዲነቲ አሷበሁም ሐሙን ወሑዝኑን ሊፊራቂህም አርዶሁም ወዲያረሁም። ሙሃጅሮች መዲናን ጦብዓን ንብረታቸው ተሳደው ቤተሰቦቻቸውን ጥለው መዲና ተገቡ በኋላ በጣም ትጋዜና ጭንቀት ሀሳብ ያዛቸው። ቤተሰቦቻ መሬታቸውን ተለያይተዋል። ቤቶቻቸውን፣ ንብረታቸውን አለቲ ነሸኡ ቢሃ ተወልደው ያደጉባት ሀገር ተወልደው ያደጉበት ቤታቸው ወተራዕረኡ ፊሃ እዛው የጎለመሱበት ያደጉበት አገር በአፈሯ ተጫውተው ድንጋዋን አንከባለው አቧራዋን አቡለው ያደጉባትን ሀገር ለቀው መውጣታቸው በጣም ትጋዜ ውስጥ አስገባቸው። ፈአኸዙ የዝኩሩነ ቲልከ አልአርዷ ይችን መሬት በጣም የመካን ኮረብታዋን ተራራዋን ምኗን ምኗን እያነሳሱ እንግዲህ ማንጎራጎር ይመስላል። ወየሒኑነ ኢለይሃ በጣም ይናፍቁ ጀመር። እስበሳቸው እየተሰዋወሱ እያስታወሱ አንዱ ለአንዱ እያስታወሰ በጣም አዘኑ። ወዛደ ዛሊከ ሽደተን ይህ ደግሞ ማስታወሳቸው የበለጠ ትጋዜያቸውን ሀሳባቸውን አጠናከረባቸው። አዎ ደግሞ ይህን የበለጠ ደግሞ የከፋ ያደረገው መዲና በጣም ወባ የሚበዛባት መሬት ነበረች። በሽታ በጣም ያጠቃታል። ስለዚህ ያ ደግሞ ሀዘኑን የበለጠ ድርብ እጥፍ ድርብ አረገባቸው። አነል መዲነተ ካነት ሚን አውበኢ አርዲላሂ በምድር ላይ በዓለም ቢጓዝ እንደ መዲና የበሽታ ሀገር ወባ የሚበዛበት ሀገር አልነበረምና የራሱ ትልቅ ስጋት ደቅኖባቸዋል። ሰው ቤተሰቡን ጥሎ ንብረቱን ጥሎ አገሩን ጥሎ ወጥቶ እዚህ ደግሞ የማይምር ለወባ በሽታ ገዳይ ለሆነ በሽታ መጋለጥና መሰቃየት የራሱ በጣም ስጋት ውስጥ ነበር ያለችው። ፈለማ ነዘሉ ቢሃ አሷበቱም ሑመን እንደተፈራው ወባ ንዳድ ይላታል በሀገራችን ትባላለች። ቡሳ ንዳድ አሷበቱም ሁማ ወባ ያዘቻቸው። ወአንዋዑ ሚን አልመረዲ አረ ይህም ብቻ አይደለም የተለያየ በሽታ ነው ያላት ነበር መዲና የትሪብ። ፈደዓ ነቢዩ ሰለላሁ ዐለይሂ ወሰለም ረበሁ ዐዘ ወጀል ወቃለ ነቢዩ ዐለይሂ ሰላም ጌታቸውን ተማጸኑ። አላሁመ ሐቢብ ኢለይና አልመዲና የመጀመሪያው የመካ ፍቅር ተቀልብ የሚያወጣ ምትክ መፍጠር ነው። መካን እንዲረሱ ለዲን ብለው የተዋትን ሀገር እንዲረሱ ሌላ ምትክ መገኘት ግድ ይላል። ስለዚህ አሐቢብ ኢለይና አልመዲና ከሑቢና መካ ልክ መዲናን መካን የምንወደውን ያህል መዲናንም እኛ ቀልብ ውስጥ ቦታ ስጣት አስወድድልን መዲናን አሉ። እንግዲህ ያን ያህል ተወደዷት ሁለቱም እኩል ሆኖ ማለት ነው። ስለዚህ እዛም ሄዱ ያው ነው፣ እዚህም ሆኑ ያው ነው። ይሄ ተረጋግተው እንዲኖሩ ያደርጋቸዋል ማለት ነው። አሸደ ወይም በርታ ባለመልኩ ተመካ የበለጠ በጨመረ ፍቅር አስይዘን ለመዲና አሉ። ፈቀቢለ አላሁ ሱብሓነሁ ወተዓላ ዳዕዋተሁ ዳዕዋቸውን አላህ ተቀበላቸው። ወሱሒሃ ጤናማም አድርግልን ይህ አስከፊ በሽታዋ አንዱ ብድን አንዱ ቢስት አንዱ አይስት የሚባል በሽታ ያለበት የተለያየ በሽታ ያለባትን ሀገር ጤናማም አድርግልን አሉ። ወባሪክ ፊ ሷዒሃ ወሙድሃ በቁናዋም በፍኟም በግድፏ በረካን ደግሞ አስገባልን አሉ። ረድኤታ አድርግልን ምርቷን የገበሬ ሀገር ስለሆነች ማለት ነው። في صاعها في مالها አላሉ። ለምን ገበሬ ስለሆነ ምርት ስለሆነ በመስፈሪያው ነው እንትን አሉት። في صاعها ሷዕ ብሎ ማለት ቁና ይሉታል። ሙድ ደግሞ ግድፍ ነው። ግድፍ ወለ እፍኝ ግድፍ ነው ማለት ነው። ወንቁል ሑማሃ ፈጀዐልሃ ቢልጁሕፈቲ ጁሕፋ የሚባለው የዛን ጊዜ ሰው አይኖርበትም ይላሉ። እንዲሁ በረሃ ነው ዝም ብሎ ነበርና ጁሕፋ ሚቃት ነው። አዎ እና ወንቁል ሑማሃ ይቺ ወባዋን ደግሞ አረማምድልን አለው ውሰድልን። ፈጅዐልሃ ፊል ጁሕፈቲ ጁሕፋ እዛ ተከተማ ወጥቶ ለብቻው እዛ አድርግልን፣ እዛ ሄድ ይታመም እንጂ አድርግልን፣ ራቅ አድርግልን አሉ። ወአጃበ ላሁ ዱዓሁ ሰለላሁ ዐለይሂ ወሰለም አላህ ደግሞ ምንም ሳያ ወዲያው አዎንታዊ የሆነ መልስ አጸፌታ ሰጠ። ፈስተራሐ አልሙስሊሙነ፣ ጤናማ ሆነች መዲና፣ በረካ ምርቷ በረካ ሆነ። ሁቡም ፍቅሩን ሰጣቸው። መካን የሚያስረሳውም አደረገው። ሚን አልአምራዲ ወአሐቡ ልመዲነተ፣ መዲናንም ወደዱ። አዕማሉ ረሱልላሂ ሰለላሁ ዐለይሂ ወሰለም ፊል መዲነቲ ሙነወራ። ከዛስ እንግዲህ እንዲህ ባለ ጉዳዩ ነቢዩ ዓለይሂ ሰላቱ ወሰላም ለመሆኑ መዲና ከገቡ በኋላ ምን ምን ሰሩ፣ ምን አደረጉ? ወለማ እስተቀረ ነቢዩ ሰለላሁ ዐለይሂ ወሰለም ቢልመዲነቲ ልሙነወራ፣ መዲና ተረጋግተውማ ሲቀመጡ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም በደአ ዩነሲቁ ልኡሙረ ዱንያን ዲንየን ወዱንያውየን፣ ዱንያዊንም ሃይማኖታዊና ዓለማዊ ህይወትን ማስተካከል ጀመሩ ነቢያችን ዓለይሂ ሰላቱ ወሰላም። ቢጃኒብ እስትምራሪሂ ፊ ዳዕወት ኢለላህ፣ ዳዕዋቸውን ጎን በጎን እንዳደረጉ አድርገው ዳዕዋው እያለ ጎን በጎን እያለ አሁን የህዝቡን የዱንያውን ሁኔታ የዲኑን ሁኔታ ተንሲቅ ማድረግ ጀመሩ። ከሰዎች ጋር መነጋገር ጀመሩ። አዎ፣ ሙአኻቱል ሙሃጅሪን መዐል አንሷር፣ ይሄ ራሱ ሙሃጅሮችን ከአንሷር ጋር ወንድማማችነት ማስተሳሰር፣ ሐታ ቢሞት እንኳ እስከሚዋረሱ ድረስ ነበር ወንድማማችነት ነበር የተደረገው። ስለዚህ ከዚያም አልመስጂዱ ነበዊ እንግዲህ የሰዎች መቼም መሰብሰቢያ የሰዎች ማረፊያ እናቆም ወደዚህ እዚህ ቁም አላስ እንግዲያስ እዚህ ቁም እያሉ ነው። አልመስጂዱ ነበዊ የነቢያችን ዓለይሂ ሰላቱ ወሰላም መስጂድ መቼ ተገነባ፣ እንዴት ተገነባ የሚለውን በሚቀጥለው ትምህርት የምናየው ይሆናል።
مريم فإنما أنا عبد فقولوا عبد الله ورسوله. الله سبحانه وتعالى سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى. عبد محمد عبد الله. الحمد لله الذي أنزل على عبده الكتاب. محمد عبد وعيسى عبد، كفاهم شرفا أنهم عبد الله. አንዳንድ ሰው እኮ ነቢን ትልቅ አርሷቸው የሚመስለው ይሄ የአላህነት የማድረግ ለየት ያለ ስልጣን ሲሰጣቸው መስሎ በገይብ ያውቃሉ። ግን ይሄ ነው ነቢዩ የሚወደው። ወድ ወላል አልወደድካቸው ጠላቸው። ላትጥሩኒ ብለው እንዳታደርጉ ብለው አንተ ታደርጋለህ። ስለዚህ ዒሳም ቢሆን ኢኒ አብዱላህ ነው።